Barsiisaan irra nu barsiisan Maggaabii Haddis itti gaafatamaa kutaa barsiisaa godina Shawaa Bahaa kan ta'an sagalee Waaqayyoo wangeela nu barsiisu gara isaan isin fudhadha.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ መጋቤ ሃይማኖት መምህር አለሙ የታላቁ የሀገረ ስብከታችን የቅርሳ ቅርስና የታሪክ ጥበቃ ክፍል ዋና ኃላፊ፣ ክቡር አባታችን መምህራችን መልአከ ምሕረት መምህር ሐዋዝ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ልዩ ልዩ ሰራተኞች፣ ሰባክያነ ወንጌል፣ መምህራን፣ በሌሊቱ ስቡሕ ወውዱስ ዘሳረረ ኩሎ ዓለም እያላችሁ ደከመን ሰለቸን ሳትሉ እንደ መላእክት ስታመሰግኑ ያደራችሁ ማሕሌታውያን ሊቃውንት፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በእድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በጤና በፍቅር በሃይማኖት ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን ሁሉ አምላክ የሁላችንን አምላክ ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለአምላካችን ለኢየሱስ ክርስቶስ በዓለ ትንሣኤ ለጻድቁም ለአቡነ ተክለ ሃይማኖት የፍልሰታ አጽማቸው ዓመታዊ በዓል በሰላም በጤና አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ፍስሐና ሰላም በሀገራችን፣ በሕዝባችን፣ በቤተ ክርስቲያናችን፣ በዓለማችን ነግሶ ይኑርልን። እንግዲህ የተወደዳችሁና የተከበራችሁ በዓሉ የተደራረቡ በዓላት ነው ያሉት። አንደኛው የፈጣሪ ዓለማት የመጋቤ ኩሉ የጠባቂ ኩሉ የሁላችን አምላክ የኢየሱስ ክርስቶስ በዓለ ትንሣኤ ይሄ በዓለ 50 ሙሉ ቅድም በሰላምታችን እንደተነጋገርነው ሰላምታውም ይለያል። የደስታ ጊዜ፣ የሰላም ጊዜ፣ የነፃነት ጊዜ፣ የብስራች እያልን ሰላምታ የምንለዋወጥበት ዘመን ነው። በሌላው መልኩ ደግሞ ሰማያውያንና ምድራውያን በአንድ ላይ በዓላቸው የሚከበርበት ታላቅ በዓል ነው። ከሰማያውያኑ መልአኩ ቅዱስ ሚካኤል ዕንባቆምን አንዲት ጠጉሩን አንጠልጥሎ ዳንኤልን በተዘጋበት በአንበሳ ጉድጓድ ሂዶ የመገበበት ታላቅ በዓል ነው። ከጻድቃንም ሁለቱ ኢትዮጵያውያን ጻድቃን ጻድቁ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ የሚከበሩበት ታላቅ በዓል ነው። ከሊቃውንቱም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ዕለተ ዕረፍቱ ነው።
ብዙዎቹም አሉ። ከዘጠኙ ቅዱሳን ጻድቃንም ብዙዎች አሉ በዚህ በዓል የሚከበሩ። ሆኖም እነዚህ ስማቸው ስንጠራ ዋጋ የምናገኘው በረከት የምናገኘው እኛ ነንና አምላካችን የቅዱሳንን ሁሉ በረከት ያድለን። ናሁኬ አእመርነ ከመ እግዚአብሔር ይክል አድኅኖቶሙ እመንሱት ለጻድቃን። ናሁኬ አእመርነ ከመ እግዚአብሔር ይክል አድኅኖቶሙ እመንሱት ለጻድቃን። እነሆ እግዚአብሔር ጻድቃንን ከፈተና ሁሉ እንደሚያድናቸው አወቅን። የጴጥሮስ መልእክት ምዕራፍ 2 ከቁጥር 9 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች እንማማራለን። የምስጢሩ ባለቤት አምላካችን ሁላችንን ማስተዋሉን ያድለን። እነሆ እግዚአብሔር እስኪ በሉ ጻድቃንን ከፈተና እንደሚያድናቸው አወቅን። ጻድቃን መላ ዘመናቸው የፈተና ሕይወት ነው ያላቸው። ጻድቃን ሁሉ ይፈተናሉ። ሳይፈተን ጻድቅ መሆን አይቻልም። ሁሉ በተፈጥሮ ሲወለድ ኃጥእ ሆኖ የተወለደ ሰው፣ ክፉ ሆኖ የተወለደ፣ እግዚአብሔር መርጦ እንስሳት ከሌሎች ፍጥረታት በአርአያውና በአምሳሉ አርአያ እግዚአብሔርና አምሳለ እግዚአብሔር የሚታይበት የሚገለጽበት ክቡር ፍጥረት አድርጎ ነው የፈጠረው ሁሉ። ስለዚህ ሁሉ ሲፈጠር ቅዱስ ሆኖ ነው የሚፈጠረው። ጻድቅና ኃጥእ ለመባል ግን ስራ ያስፈልጋል። በስራ ነው የሚለየው፣ በእምነት ነው የሚለየው። ጻድቅ ለመባል ወይም ኃጥእ ለመባል፣ ቅዱስ ለመባል ወይም ርኩስ ለመባል፣ ክቡር ለመባል ወይም ህሱር ለመባል ምን ይፈልጋል? ሃይማኖትና ስራ ነው የሚለያቸው። ስለዚህ በሃይማኖቱ የጸና፣ በምግባሩ የጸና፣ በስነ ምግባር የጸና፣ አንደበቱ ውሸት የማይታይበት፣ ሽንገላ የሌለበት፣ ክቡር የሆነ እግዚአብሔር ለማመስገን የተፈጠረውን ቅድም ሊቃውንቱም ሲዘምሩ ሰንበት ተማሪዎቹም ሲዘምሩ እንደሰማናቸው ሰማያዊ አምላክ በሚያመሰግኑበት አንደበት ሰማያዊ አምላክ በቃሉ የፈጠረውን ፍጥረት የማይሰድቡ፣ የማያቃልሉ፣ የማያሳንሱ፣ እንደው በእውነቱ በተፈጠረበት መልክ ክብር የሚሰጡ፣ እግዚአብሔር ያከበረውን የሚያከብሩ፣ በሕግና በስርዓቱ የሚኖሩ፣ ለእግዚአብሔር ፍቅር ሁል ጊዜ የሚቃጠሉ ጻድቃን ይባላሉ። ጻድቅ ማለት ጻድቀ ባህሪ እግዚአብሔር ነው። በባህሪው ጻድቅ የሆነ፣ ምንም ኃጢአት የሌለበት፣ እንከን የሌለበት፣ ባህሪው ጽድቅ የሆነ፣ ባህሪው ንጹሕ የሆነ። ጻድቃን ግን በስራ ነው፣ ተሰጥተው ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ። ያልተሰጠኸው የአንተ ገንዘብ የሆነው ምን አለ ይላል። የእኛ ገንዘባችን ነው፣ የባህሪያችን ነው የምንለው ነገር አለን ወገኖቼ? ሁሉ የስጦታ ነው። እግዚአብሔር ነው የሰጠን። ጉልበቱም እግዚአብሔር ነው የሰጠን። ጤናውም እግዚአብሔር ነው የሰጠን። አካሉም እግዚአብሔር ነው የሰጠን። ብርሃኑም እግዚአብሔር ነው የሰጠን። ንጹሕ አየሩም እግዚአብሔር ነው የሰጠን። ራቆታችን መጣን፣ ራቆታችን እንሄዳለን። እስከዛ ድረስ ግን እንባላለን፣ እንፋጃለን። ምን ይዘን እንሄድ ወደ ላይኛው ቦታ? ይህ ዓለም ማቆያ ነው።
ጊዜያዊ ቦታችን ነው። ማረሚያ ቤታችን ነው። አዳም ወደዚህ ዓለም ሲመጣ እዚህ ዓለም አይደለም የተፈጠረ፣ ሁላችሁ ታውቁታላችሁ። ታሪኩ ሰፊ ነው። አዳም ወደዚህ ዓለም የወረደው ግን አትስራ የተባለውን ሰርቶ፣ አትብላ የተባለውን በልቶ፣ አታድርግ የተባለውን አድርጎ ነው ወደዚህ ዓለም የመጣው። ስለዚህ ታሰረ ማለት ነው። ወደ እስር ቤት ነው የወረደው። ወደ ማረሚያ ቤት ነው የወረደው ወደዚህ ዓለም። ክርስቶስ ወደዚህ ዓለም የመጣው አዳም ለማዳን ነው። አዳምና ልጆች። አዎ። ከመ እግዚአብሔር ይክል አድኅኖቶሙ እመንሱት ለጻድቃን ያልነው፣ ጻድቃን ለ5500 ዘመን በዲያብሎስ ቁራኝነት ተይዘው፣ በሲኦል ተግዘው፣ በድቅድቅ ጨለማ ተውጠው በዛ ታስረው ይኖሩ ነበር። ወለዘሞተ እምኔሆሙ የአስሩ ነፍሶ ውስተ ሲኦል። የሞተው ሁሉ ወዴት ይጓዝ ነበረ? ወደ ሲኦል ይሄድ ነበረ። ገነት ተዘግታ ነበረ። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት። በቀዳሚት ሔዋን ገነት ተዘግታ ነበረች። በድንግል ማርያም በዳግማዊት ሔዋን ደግሞ ገነት ተከፈተች። ስለዚህ ክርስቶስ ከድንግል ማርያም ከሰማየ ሰማያት ወርዶ፣ ከድንግል ማርያም ተወልዶ መገረፍ የሚገባውን አዳም ለማዳን እሱ ተገርፎ፣ መሞት የሚገባን እኛ እያለን የእኛን ሞት እሱ ሙቶ፣ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ሙቶ የእሱ ሕይወትን ሰጠን ነው የሚለው ቅዱስ ኤፍሬም። ስለዚህ በእኛ ክፋት በእኛ ኃጢአት እሱ ተገረፈ፣ እሱ መከራ ተቀበለ፣ እሱ ሞተ። ሊያድነን ሲመጣ ሰዎች ናቸው የሰቀሉት። ማን ነው የሰቀለው ወገኖች? ማን ነው የገደለው? ማን ነው የገረፈው? 6666 ግርፋት የተቀበለው ማን ነው የገረፈው? ሰዎች ነን። ሰዎች እንኳን ለሰው ለእግዚአብሔርም አይመቹም፣ ለፈጠራቸውም አይመችም። ለፈጠረን አንመችም። እንኳን ለጻድቃን፣ እንኳን ለሰማዕታት፣ እንኳን ለሐዋርያት ለፈጠረንም አልተመቸንም ወገኖች። እውነት አይደለም ወገኖች? ለእግዚአብሔር አልተመቸንም። እሱ ሊያድነን መጣ፣ እኛ ደግሞ ሰቀልነው። እሱ ከቁስላችን ሊፈውሰን መጣ፣ እኛ ደግሞ አቆሰልነው። እኛ ከተሰቀልንበት፣ ከወጣንበት፣ ከገባንበት ጉድጓድ ሊያድነን መጣ፣ እኛ ደግሞ ሰቀልነው። እራቆት አድርገን አንጠለጠልነው። ስለዚህ እሱ ግን የሚሰሩትን አያውቁትምና ምን በላቸው አለ? ይቅር በላቸው አለ። ባሕረ ምሕረት የሆነው፣ የይቅርታ አምላክ የሆነው ይቅር በላቸው አለ። ይቅር አለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ የዚህ የ50 ቀን ሰላምታም ቅድም በመግቢያችን እንዳልነው ክርስቶስ ከሙታን ተለይቶ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይን አንከባልሉልኝ፣ አንሱኝ፣ ደግፉኝ፣ አልብሱኝ ሳይል በታላቅ ኃይልና ስልጣን መቃብሩን ባዶ አድርጎ ተነሳ። ሰይጣንን ለዘመናት ነግሶ የነበረውን፣ ባልፈጠረው ፍጥረት፣ ባልገዛው፣ ባልዋጀው ሰልጥኖ የነበረውን ዲያብሎስን አሰረው። አዳም ታስሮ የነበረውን አዳምን ነፃ ወጣው ነው የሚለው። እምይእዜሰ ከዚህ በኋላስ ክርስቶስ ስለኛ ከሞተ፣ መቃብርን ባዶ አድርጎ ሙስና መቃብርን ካጠፋ፣ በአካለ ነፍስ ሲኦል ወርዶ ነፍሳትን 5500 ዘመን ሞልተው የነበሩትን ነፍሳት ካወጣ፣ ከዚህ በኋላ ምን ይሁን ተባለ? ምን ይሁን ተባለ ወገኖቼ? ሰላም ይሁን። ሰላም ይሁን አይደለም? ሰላም ይሁንልን። ግን ሰላም ከሰማይ ነው ዝም ብሎ እንደ ዝናብ ነው የሚዘንበው ወይስ ጥበቃ ያስፈልገዋል? በቤታችን ሰላም አለ? በመስሪያ ቤታችን ሰላም አለ? በጎረቤታችን ሰላም አለ? በከተማችን ሰላም አለ? በትዳራችን ሰላም አለ? በሀገራችን ሰላም አለ?
የማን ነው ጉድለቱ? እግዚአብሔር ሰላም ይሁንላችሁ ብሎ ሰላም ሰጠ። ማን ነው ለሰላም የማይታዘዘው? ማን ነው ሰላምን የሚያጠፋው የሚያደፈርሰው? ሁላችን ነን አይደለም? ሁላችን ነን። ማን ተወቃሽ ማን ወቃሽ ይሆናል? ሁላችን ነን። ከእያንዳንዳችን ነዋ ሰላም የሚመነጨው። ሰላም ለእናንተ ይሁን ብሎ እኮ ነው የሰጠው። እያንዳንዳችን የሰላም ሰዎች ከሆን፣ ሰላማችንን ከጠበቅን ማን ጥግተኛ ይኖራል? በሁሉ ሰላም ይሆናል። የእያንዳንዳችን ለሰላም አለመታዘዝ፣ የሰላም ሰው አለመሆን ተደምሮ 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 ለሀገራችን የደረሰችበትን ደርሷል። የደረሰችበትን ደርሷል። እርስ በእርሳችን በሰላም መኖር አቅቶን አብረን ለመሄድ እንኳን ተቸግረናል። ፊት ለፊት ለመሄድ ተቸግረናል አይደለም? የጅብ አካሄድ ነው የምንሄደው። ጅቦች እንዴት ነው የሚሄዱት ወገኖች? ጅቦች ተመራርተው ፊትና ኋላ ሆነው ይሄዳሉ? አይሄዱም። ለምን? በእነሱ ዝምድና የለም። በእነሱ ወዳጅነት የሚባል የለም። ስጋው ካጎመጀው ሊነክሰው ይችላል፣ ሊበላ ይችላል። ስለዚህ እንዲህ አይነት አካሄድ ነው ያለ ነው። ጎን ለጎን ነው የሚሄዱት እየተጠባበቁ፣ በአይነ ቁራኛ አንድ ለአንዱ እየተጠባበቁ ነው የሚሄዱት። አሁንስ በእኛ ላይ እንደዚህ ነው ያለው አይደለም? አሁን ሌሊት ለመገስገስ ወደ ቤተ ክርስቲያን ሰው ነው የሚፈራው ጅብ ነው? እውነት እስኪ ንገሩኝ፣ ማን ነው የሚፈራ? ጅብ ፈርታችሁ ነው ቅዳሴ ያላስቀደሳችሁት? አሁን ተቀይረዋል ማለት ነው። ሰው ወዴት ተቀይረዋል ማለት ነው? ወደ አራዊትነት ተቀይረዋል። ለሞባይል ሲል ሰውን ይመታል፣ ሰውን ይገድላል። ለገንዘብ ሲል አሁን ከሰው ይልቅ ማን ተወደዋል? ከሰው ይልቅ በአርአያውና በአምሳሉ ከፈጠረው ሰው ይልቅ ማንን ወደድን? ልጆቹ ተናገሩ። ምንም ውሸት እኮ የለውም። በታቦቱ ፊት ለምን እንዋሻለን? ገንዘብ ለገንዘብ ሲል አይደለም የሚገዳደለው ሰው። ሰላም ያጣነው እኮ ለገንዘብ ነው፣ ለሌላ እኮ አይደለም። ገንዘብ ግን ይዘነው መቃብር እንወርዳለን፣ ይዘነው እስከ ላይኛው እንሄዳለን። ከኛ በፊት የነበረ እኮ ሁሉ ትተውት ሄደዋል እኮ ወገኖቼ። ትተነው እኮ ነው የምንሄደው። ትተነው ለምንሄደው ነገር ይዘነው የምንሄደውን ረሳ ነው። ሰላም እኮ ይዘነው ነው የምንሄደው። ያ ነው እዛ የሚቆየን። መልካም ስራ ነው፣ ፍቅሩ ነው፣ ሃይማኖቱ ነው፣ ምግባሩ ነው እዛ የሚጠብቀን። እዚህ የሚቀረውን ተባልተን ተባልተን ብቻችን ራቆታችን ነው የምንሄደው ወገኖች። ስለዚህ እነ አቡነ ተክለ ሃይማኖት እነ ቅድስት ክርስቶስ ሰምራ በዚህ ዓለም በነበራቸው ሕይወት፣ በዚህ ዓለም በነበራቸው ዘመን ክርስቶስን ደስ አሰኝተው የኖሩ ናቸው። በምን ላስደስትህ ፈጣሪ እያሉ ጾመው ጸልየው አረካ ሲሉ እንደገና ባህር ውስጥ ገብታ ለ12 ዓመት ስትጸልይ፣ አቡነ ተክለ ሃይማኖት ለ7 ዓመት በአንድ እግሩ ሲጸልይ አረካ ብለው ክርስቶስን አመስግነው ሰግደው አስተምረው ጾመው ዓለምን ጥለው በየፍርክታው እየኖሩ አልረኩም። አልበቃቸውም ክርስቶስን ለማመስገን። በዛሬው ዕለት በጣም የሚገርሙ ሁለቱ ጻድቃን ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን ያበቀለች ምድር፣ እነዚህ ታላላቅ ጻድቃን ያፈራች ምድር፣ እነዚህ ቅዱሳን ያስገኘች ምድር አሁን ስሟ በሌላ ነው እየተጠራ ያለው። ስሟ ተቀይረዋል። የቅዱሳን ምድር እኮ ናት። የሊቃውንት ምድር እኮ ናት። የነ ቅዱስ ያሬድ ሀገረ እግዚአብሔር ተብላ ነበር። አይ የሀገረ እግዚአብሔር ይሄ የቀድሞ ነው። ክርስቶስ ሲያስተምር ምን አላቸው? የአብርሃም ልጆች ነን፣ የአብርሃም ልጆች ነን እያሉ ሲያስቸግሩት ቤተ አይሁድ የአብርሃም ልጅ ነኝ በማለት መንግሥተ ሰማያት አትገባም። የአብርሃም ስራ መስራት ነው ብሏቸው። የአብርሃም ስራ በመስራት እንጂ የአብርሃም ልጅ ነኝ በማለት እግዚአብሔርን ማስደሰት አይቻልም። እግዚአብሔር ከነዚህ ድንጋዮች የአብርሃም ልጆች አድርጎ ማስነሳት ይቻለዋል አላቸው። የአብርሃም ልጆች ማድረግ ነው። ስለዚህ እነዚህ ቅዱሳን ሰዎች የባረኳት የተገኙባት፣ እንዲያም ክርስቶስ ሰምራ እኮ ዓለም የሌሉ በውጭ ባሉም በሀገር ውስጥ ባሉም ሰማዕታትም ጻድቃንም ሐዋርያትም ያለመኑት ልመና እኮ ነው የለመነችው። ምን? ዲያብሎስን ማርልኝ፣ ዲያብሎስን ማርልኝ ብሎ እኮ የጸለየ ጻድቅ ሰማዕትም ሐዋርያም የለም። ክርስቶስ ሰምራ ግን ዓለም ሰላም እንድትሆን፣ ከዚህ በኋላ ኃጢአት መስራት እንዲቀር፣ ከዚህ በኋላ ሐሰት መናገር እንዲቆም፣ ምንጩ ዲያብሎስ ነውና ሰይጣን ነውና ሰይጣንን ማርልኝ ብላ እኮ ነው የቆመችው የጸለየችው። የቃል ኪዳኗ ቀን አይደለም? ሰይጣን ይማር አይማር? ወገኖቼ ይማር አይማር? ምን ትላላችሁ እናንተ? ምን ትላላችሁ እናንተ? አይማር። ተመልከቱ እንግዲህ የሰው እንግዲህ ያው ይህ እኮ ነው ያለን ክፋታችን እኮ። አሁን ዲያብሎስ ቢማር ይቅር ቢለው ፈጣሪው ከፈጣሪው ጋር ቢታረቅ ምንድን ነው የሚቀርብን ነገር? ምንድን ነው የሚቀርብን? ከእኛ የሚወሰድ አለ? ተመልከቱ ያ ክፋታችን። አሁን እኮ እርስ በርሳችን ሰላም ያጣነው አንዱ የሚያገኘውን፣ አንዱ የሚሰራውን፣ አንዱ ተደክሞ የሚያገኘውን ነገር እኛ ለእኛ አይሆንም፣ አናገኘውም። ግን ምቀኝነቱ ግን ነግሷል፣ ተንኮሉ ግን ነግሷል። ለምን እሱ ያገኛል? ለምን እሷ ታገኛለች? ጓደኛዋ እኮ ናት። ጓደኛው እኮ ነው። አብረው እየበሉ አብረው እየጠጡ ሞቱን ይመኛል፣ ጉድጓድን ይቆፍራል። አሁን ዲያብሎስ ቢማር ከክፋት አረፍን እንጂ ምንድን ነው የሚቀርብን ወገኖቼ? ክፋት እንስራ ይኑር እኮ ነው እያልን ያለው። ማን ነው ኃጢአት የሚያሰራ? ማን ነው የሚያሰራ? መቼስ ቅዱሳን ጻድቃን ኃጢአት አያሰሩም፣ አያባሉም፣ አያጣሉም። እንድናመዘርግር፣ እንድንዘሙት አይገፋፉም እነሱ። አመንዝራነትም አያሰሩም እነሱ፣ አያጣሉም። መላእክትም እንደዚህ ነው። እኛ ሰላም እንድንሆን ነው የሚፈልጉት። እኛ ሰላም መሆን የማይፈልግ፣ የራስ በሽታ የሚሆንበት፣ ቀንና ሌሊት የማይተኛ፣ የማያንቀላፋ፣ ሁል ጊዜ ለክፋት የሚኖር፣ የ5500 ዘመን ለክፋት ብቻ የቆመ፣ የዚህ ያህል ዓመት ልምድ ስራ ያለው፣ ባልና ሚስትን ማጣላት ስራው የሆነ፣ የተዋደዱትን ማጣላት ለስራው የሆነ፣ አገልጋዮችን ማለያየት ስራው የሆነ ማን ነው እሱ? እና ቢማር የክርስቶስ ሰምራ ቃል ቢሰማ ምንድን ነው አሁን ያስቀናችሁ? አይማር እኮ ነው ያላችሁ። ግን እግዚአብሔር ግን ምንድን ነው ያላት? ማርልኝ፣ የሰው ልጅ አርፎ ይቀመጥ፣ በፈተና ተወጥሯል፣ ተመሰቃቅለዋልና ይማርልኝ ማርልኝ ስትለው እሺ ጥሩና እሺ ካለሽ እሺ አላት። እሺ ካለሽ ጥሪው አላት። ተመልከቱ እግዚአብሔር አሁን እግዚአብሔር የፈጠረውን ይጠላል ይመስላችኋል? የፈጠረውን ይጠላል ይመስላችኋል? ወርዘውኩሂ ወረሳእኩ ወጻድቅሰ ዘይትገደፍ ኢርኢኩ ይላል ነቢይ ዳዊት በመዝሙር 36 ቁጥር 25 ላይ። ነቢይ ዳዊት ጎለመስኩ፣ አደግኩ፣ ጻድቅ ሲጣል ግን ምን አለ? አላየሁም። ጻድቅ ሲጣል አላየሁም ነው የሚለው። ጻድቃን ሲጣሉ አላየንም። እግዚአብሔር ይደግፋቸዋል። እግዚአብሔር ከእነሱ ጋር ነው። ስለዚህ በዚህ ጊዜ በሊ በይና ጥሪውና እሺ ካለሽ እሺ በላት። እሷም ወደ ሲኦል ሂዳ ጠራችው። ዲያብሎስን አለ አስቸግረሽ ነበር፣ አሁን ራስሽ መጣሽ አላት። አልቻልኩሽም ነበረ፣ አሁን ግን ወደ ቦታ ራስሽ መጣሽ ብሎ ጎትቶ አስገባት ይላል።
ከዚያ በኋላ ቅዱስ ሚካኤል ገብቶ በክንፉ በሰይፉ ቀጥቅጦ በክንፉ ክርስቶስ ሰምራ 10,000 ነፍሳት በክንፏ በስድስት ክንፏ ይዛ ወጣች። በየዓመቱም በዚህ በግንቦት 12 ቃል ኪዳን በተቀመጠችበት 3 3,000 እንድታወጣ ቃል ኪዳን ተገብቶላታል። ኧረ በደንብ በሉ ምቀኞች። ስለዚህ በዚህ ቀን እዚህ የተገኘ ነው ታላቁ ጻድቅ አቡነ ተክለ ሃይማኖት ወደ ታላቁ ወደ ልጁ ወደ ፊልጶስ መጥቶ በዚህ ቀን በየካቲት 19 ቀን መጥቶ ልጆቼን ሁሉ በዓለም ያሉትን የኔ ልጆች ሰብስብልኝ፣ እግዚአብሔር አጥንትህ ከዚህ አይቀርም፣ ስጋህ ከዚህ አይደለም፣ ከዚህ ተነስቶ ወደ ታላቁ ገዳም ይሄዳልና ጊዜ ያለው ማቆያ ነው፣ ማረፊያ ነው። እዚህ አይደለም ቦታህና ብሎ ያለኝን ቀን ደርሰዋልና ተዘጋጅ፣ ለሁሉ ንገር ብሎ ነገረው ይላል። እስከ ግንቦት 12 ቀን። በግንቦት 12 ቀን እንደ መጀመሪያ እንደ ዕለተ ዕረፍቴ ፍልሰታ። ፍልሰት ማለት ምን ማለት ነው ወገኖቼ? ፈለሰ ከአንድ ቦታ ወደ አንድ ቦታ ላይመለስ ሲሄድ ፈለሰ ይባላል። እመቤታችንም ከዚህ ዓለም ወደ ላይኛው ከነ ስጋዋ ስትፈልስ ፈለሰ እምዘይበሊ ኀበ ኢይበሊ፣ ከሚያልፈው ዓለም ወደማያልፈው ዓለም። ይህም ደግሞ ከአንድ ቦታ ወደ አንድ ቦታ ሲሄድ ሲሰደድ ሰው ተመልሶ ያ ቦታ የማያቀናው የማይመለሰው ከሆነ ፈለሰ ይባላል። ይህንን ነው የሚያሳየው። ስለዚህ ከተቀበረበት አጥንቱ አጽሙና ስጋውን ከተቀበረበት የወጣበት ቀን፣ ወደ ሌላ ቦታ የተዘዋወረበት ቀን ነው። በዚህ ቀን አንድ ደስ የሚል ቃል አለ። ተክለ ሃይማኖት ለፊልጶስ ያለው በዛ ቀን ብርሃን ይታያል። ብርሃኑ ሲታይ በዛን ሰዓት እኔና ቅዱስ ሚካኤል ወዳጄ ፊልጶስም ከዛ የተሰበሰበው ሕዝብ አማኙ ልጆቼን ክርስቲያንን ለመባረክ እንመጣለን አለ። ስለዚህ ዛሬ ከእኛ ጋር ማን ማን አለ? ማን ማን አለ? እንመጣለን ብለዋል። እኛ አይደለም ያለው። ጻድቃን እንደኛ የሚዋሹ አይደለም። አልተመቸኝም ብዬ ነበረ ከአቅሜ በላይ ያጋጠመኝ የሚለው አይደለም። ዛሬ መልአኩ ቅዱስ ሚካኤልና አቡነ ተክለ ሃይማኖት ወዳጁ ፊልጶስ እኛን ለመባረክ በዚህ ቤት ይገኛሉ። ክብርና ምስጋና ለአምላካችን። ስለዚህ እየተባረክን ነው ያለነው ማለት ነው። እየተባረክን ነው ያለነው። በጻድቁ በመልአኩ በእግዚአብሔር እየተባረክን ነው ያለነው። በቅዱስ ስፍራ ነው ያለነው። ሰዎች በዚህ ያሳለፍነውን ጊዜ እንደ ከንቱ ሊቆጥሩት ይችላሉ። ስንፍና ሊቆጥሩት ይችላሉ። ከስራ ለመስነፍ ይመስላቸዋል። እኛ ግን ከፈጣሪያችን ጋር ነው ያለነው። ክብርና ምስጋና ለአምላካችን ነው። በዕድሜ ልካችን ሰርተን ለፍተን ደክመን የማናገኘውን በረከት እያፈስን ነው ያለነው፣ እየተቀበልን ነው ያለነው። እግዚአብሔር ከተገኘ፣ መልአኩ ቅዱስ ሚካኤል ከመካከላችን ከተገኘ፣ ጻድቁ አቡነ ተክለ ሃይማኖት በመካከላችን ከተገኘ እኛ ምን እንደሚያስፈልገን ያውቁታል አያውቁትም? ያውቁታል አያውቁትም? ስለዚህ እኛ የሚያስፈልገን ነገር እነሱ ያውቁታል። እናት ልጅዋ ምን እንደሚያስፈልገው፣ የትኛው ምግብ እንደሚያስፈልገው፣ የትኛው ልብስ እንደሚያምርበት ታውቀዋለች አይደለም? ለይታ ይሄ አይጠቅምህም፣ ይሄ ብላ፣ ይሄ ጠጣ የምትለው፣ ይሄ ልበስ የምትለው። እግዚአብሔር ደግሞ ለእኛ ከአባትም በላይ አባት ከእናትም በላይ እናት ነው። ክብርና ምስጋና ለአምላካችን ነው። ስለዚህ ሀገራችንን ይባርክልን፣ ሕዝባችንን ይባርክልን፣ ሀገራችንን ሰላም ያንግስልን፣ መጨረሻችን ያሳምርልን። አምላካችን ጻድቃንን ከፈተና እንደሚያድናቸው አወቅሁ አወቅን ነው የሚለው እና ቅዱስ ጴጥሮስ የሁላችንን ፈተና ነው ያለነውና ሁላችን ከገጠመን ፈተና፣ ሀገራችን ከገጠማት ፈተና አምላካችን አውጥቶ መልካሙን ዘመን እንደ አባቶቻችን እንደ ቅዱሳኑ የሰላም ዘመን የፍቅር ዘመን ያምጣልን። ወስብሐት ለእግዚአብሔር።
አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ከፍ አድርጋችሁ አመስግኑ። በክቡር አባታችን ላይ አድሮ በመለኮታዊ ቃሉ የመከረን ያስተማረን የገሰጸን ሕያው ባህሪ።